ጽላተ ሙሴ ዘባጦስ ሲና፣ ጽላተ ሙሴ ዘባጦስ ሲና፣ ጽናጽለ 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 የአሮን ካህን፣ ጽናጽል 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 የአሮን ካህን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር።
አንዳንዳችን ለልጆቻችን፣ ለሀብታችን፣ ለንብረታችን፣ ለቤታችን እግዚአብሔር እንዲሰጠን ለመለመን ለማግኘት እነሆ ጾም አወጅሁ አለ ዕዝራ። የሚገርመው እንዲህ አዋጅ ጾም መልካም ነው። በእውነት በጾም ውስጥ ያለፉት አባቶቻችን በእውነት ጾሙን ጾመው ከእግዚአብሔር በረከትን አግኝተዋል። በገንዘባቸው ላይ፣ በንብረቶቻቸው ላይ፣ በቤታቸው ላይ፣ በሕይወታቸው ላይ እግዚአብሔር ጸጋውን አብዝቶ ተመልክተነዋል። እግዚአብሔር ለሁላችንም ጸጋውን ያብዛልን። አምላካችን እግዚአብሔር ራሳችንን እንድናዋርድለት ዝቅ እንድናደርግለት ይፈልጋል። ትሕትናችንን ይፈልጋል እግዚአብሔር። አምላካችን እግዚአብሔር የትሕትና አምላክ ነው። ትሕትናውን ገልጦ ያሳየን፣ ትሕትናውን እንድንረዳለት ያደረገን አምላካችን እግዚአብሔር ነው። በእውነት ስለ ፍጹም ትሕትናው ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቸርነቱ በእውነት ሁላችንንም ይርዳን። እግዚአብሔር ያልባረከው ገንዘብ፣ እግዚአብሔር ያልባረከው ሀብት፣ እግዚአብሔር ያልባረከው ቤት ዋጋ የለውም። እግዚአብሔር የባረከው ቤት፣ እግዚአብሔር የሚመለክበት የሚመሰገንበት በእውነት ቤት የሚሆነው እግዚአብሔር ሲባርከውና እግዚአብሔር ሲወደው ነው። ሀብት ብቻውን ዋጋ የለም። ሁላችሁም ታውቁታላችሁ። ከሞት የሚያድን አይደለም። ከኃጢአት የሚያድን አይደለም። ከኃጢአት የሚያስመልጥም አይደለም። በኃጢአት ምክንያት ሞት እንዳይመጣ በእውነት ሕንፃ የሚሆን ግድግዳ የሚሆን አይደለም። ነገር ግን እግዚአብሔር ሀብትን ንብረትን ሲባርክ ደግሞ ሞትን እንድናሸንፍ ኃጢአትን ድል እንድናደርገው ያደርጋል። እግዚአብሔር ቤታችንን፣ ሕይወታችንን፣ ንብረታችንን በቸርነቱ ይባርክልን። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን የቀና መንገድ ስለጠፋ ነው በምድራችን ላይ በእውነት እንደ ሁላችንም ተቅበዝባዥ የሆን ነው። ተቅበዝባዦች እንዳንሆን የቀና መንገድ ለእያንዳንዳችን ሊኖረን ያስፈልጋል። በቅን ፍርድ መፍረድ ያስፈልጋል። ቅን ንግግር ያስፈልጋል። ቅን ስራ ያስፈልጋል። ቅን መመላለስ ያስፈልጋል። በቅንነት ወደ እርሱ መምጣት ያስፈልጋል። በዚህ መንገድ የሚመላለሱ ሁሉ ስራቸው ተቃንቶላቸው፣ ሀሳባቸው ሞልቶላቸው፣ ቤታቸው ተባርኮላቸው።
እንዳንጠፋ እንዳንሞት ለነፍሳችን አደራውን አማልደን ከአምላካችን፣ እንዳንጠፋ እንዳንሞት ለነፍሳችን።
የተከፈተው እግዚአብሔር እንድናገለግልበት ነው። ቅን የሆነውን አገልግሎት በእግዚአብሔር ፊት እናቅርብ። እያድጋ እያላችሁ አመስግኑት።
ኢትዮጵያ ለሀገራችን፣ ኢትዮጵያ ለሀገራችን፣ ኢትዮጵያ አይተዋትም፣ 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 ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ እወሃዲጋ እወሃዲጋ እወሃዲጋ
እና ስፋት ረቂቅ የሆነው በእውነት ጎልቶም አሁን ይታያል። ደስ አላላችሁም? አሁንም አመስግኑት እስኪ። እግዚአብሔር የተመሰገነ ይሁን። እንግዲህ ወደ አባታችን።
በስመ